በጋሞ ዞን በሁሉም አካባቢዎች የተለያዩ ጠቀሜታ ያላቸው ችግኞች እየተተከሉ መሆናቸውን መርሃ ግብሩን በይፋ የከፈቱት የጋሞ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ ቲኮ ቲላንቴ ህብረተሰቡ ታሪካዊ አሻራ በማኖር የዜግነት ግዴታውን እንዲወጣ አሳስበዋል።
እቅድ የተያዘው 16,334,326 ችግኝ ለመትከል ነው እቅድ የያዝነው። ስለዚህ ይህንን የሚተክሉ በርካታ የህብረተሰብ ክፍሎች በዚህ ተከላ ላይ የሚሳተፉ ነው የሚሆኑት።
የጋሞ ዞን የመንግስት ዋና ተጠሪ አቶ መልካሙ ቶንጬ በበኩላቸው በይፋ የተጀመረውን የአረንጓዴ አሻራ ከግብ እስኪደርስ የሁሉም ወገን ተሳትፎ ይጠይቃል ብለዋል።
በዚህ ክረምት አንድ ሰው 100ና ከዛ በላይ ችግኝ እንዲተክል ግብ ተቀምጧል። እንደ ዜጋ ማለት ነው። ሁሉም ሰው የዚህ አካል ወይም ተጋሪ እንዲሆን አቅጣጫ ተቀምጦ በዚያ መሰረት ተከላውን አስጀምሯል።
የሚተከሉ ችግኞች የአየር ሚዛንን የሚጠብቁና ለምግብነት የሚውሉ በመሆናቸው እስኪጸድቁ ድረስ የመንከባከቡ ስራ እንዲሰራ አቶ መልካሙ አሳስበዋል። ባለፉ ጊዜያት የተተከሉ ችግኞች ከ84% በላይ መጽደቃቸው ተስፋ ሰጪ በመሆኑ ተግባሩ ተጠናክሮ እንዲቀጥልም አስገንዝበዋል። በዞኑ በአንድ ጀንበር የተከላ መርሃ ግብር 16 ሚሊዮን 334,370 የተለያዩ ጠቀሜታ ያላቸው ችግኞች እንደሚተከሉም የጠቆሙት የደንና አካባቢ ጥበቃ ልማት ጽሕፈት ቤት ኃላፊ አቶ ማዜ ሸቀኔም ባለፉት 3 ዓመታት ውስጥ 22 ሚሊዮን 709,187 ችግኞችን መተከላቸውን ገልጸዋል።
ማህበረሰቡ አጠቃላይ ንቅናቄ በማድረግ አቅም የፈቀደውን ወጣቱ፣ ሴቱ፣ የሀገር ሽማግሌው፣ የሃይማኖት መሪም ጭምር በየተቋማቱ ችግኞችን ተክሎ ከእቅዳችን በላይ እናስፈጽማለን ብለን ነው ዛሬ አሁን ይህን ተከላ እያካሄድን ያለ ነው።
በዲታ ወረዳ በጋና ካሬ ቀበሌም 1.3 ሚሊዮን ችግኞች እንደሚተከሉ የተናገሩት ደግሞ የዲታ ወረዳ ዋና አስተዳዳሪ አቶ ሴፉ ወናቃ ናቸው። በችግኝ ተከላ ላይ የተሳተፉ የአካባቢ ነዋሪዎችም ችግኝ መትከል የሚሰጠውን ጠቀሜታ በመረዳት በትኩረት መትከላቸውን ተናግረው የተተከሉ ችግኞችን እስከሚጸድቁ ድረስ እንደሚጠብቋቸው አስተያየታቸውን ሰጥተዋል።
ችግኞች ማንም ከብት እንዳይረግጥ፣ ሰውም ደግሞ አላግባብ እንዳይቆርጣቸው ክትትል እያደረገ ነው።
እኛ የተከልነው ተቋሙ የተከልነው ውስጥ ወደ 90% ያህል specially ጸድቋል። እያየን ነበር የነበረው የባለፈው የአምናዎቹ።